እንደምን ዋላችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት አጠር ያለ topic public charge ነው ማለት ነው። ምን ማለት ነው public charge? Public charge ማለት አንድ immigrant በመንገድ ላይ በመንግስት ላይ ጥገኛ ይሆናል ወይ፣ ወይ ደግሞ በመንግስት ላይ ጥገኛ ሆኖ benefit ተቀብሏል ወይ ነው። Public charge ትራምፕ administration ከዚህ በፊት ስልጣን ላይ በነበረበት ጊዜ ጥብቅ ብሎ የተጠቀመበት ነው። አሁን ደግሞ በጣም ጠንከር ብሎ የሚመጣ ነው ብዬ እላለሁ ለ2025። Public charge ማለት አንድ ሰው ይሄ ሰው ጥገኛ ይሆናል፣ ሰው economically ለእኛ መንግስት ላይ በአሜሪካ መንግስት ላይ ጥገኛ ይሆናል ወይ፣ income ኡ ምን ያህል ነው፣ what about his health፣ ምን ያህል ነው financial stability ው የሚል ነው። Public charge እነዚህ ነው ብለው የሚመለከቱት ማለት ነው። Or አንድ ሰው green card file በሚያደርግበት ጊዜ ይጠይቃል። Food stamp ወስደሃል ወይ? Okay፣ cash assistance ተቀብለሃል ወይ? Section 8 የመንግስት ቤት ወስደሃል ወይ? Okay፣ Medicaid ሕክምና ታክመሃል ወይ? Unless an emergency ካልሆነ በስተቀር ወይ አጣዳፊ ህመም ካልታመመ በስተቀር ያ ሰው ይሄን ይሄን ሁሉ ተቀብለዋል ወይ? ይሄ public charge ን ናቸው፣ እነዚህ ናቸው የሚባሉት። እና አንድ ሰው green card apply በሚያደርግበት ጊዜ በጣም ጥንቃቄ አድርጉ፣ ምንም አይነት የመንግስት benefit ላለመቀበል፣ especially right now green card file ለማድረግ የምታስቡ ሰዎች፣ ምክንያቱም ይሄ ሁሉ ይታያል ማለት ነው። እነዚህ ሰዎች ራሳቸውን ችሎ አይኖሩም የሚል ነገር ካለ መከልከል ሊመጣ ነው ማለት ነው። ስለዚህ ይሄንን ጠበቅ አድርጌ ልናገር እንፈልገው green card apply ለማድረግ በትዳርም ሆነ በተለያየ ነገር apply ለማድረግ ያሰባችሁ ሰዎች ትንሽ ከመንግስት ጥቅማ ጥቅምን ከመውሰድ የሚያስፈልጋቸው እንግዲህ ቢያስፈልግም ትንሽ ቆጠብ ማለትን ያስፈልጋል፣ እንዳይከለከል ማለት ነው። ሌላው ትንሽ አሳሳቢ ነው ብዬ የምለው በዚህ administration የአንድን ሰው education፣ income፣ health and financial stability የሚመለከት ከሆነ እናት አባት በምናመጣበት ጊዜ የሕክምና የሚያስፈልጋቸው ከውጭም ከኢትዮጵያም የሆነ ስፖንሰር አድርገናቸው ብናመጣቸው እዚህ ሀገር መጥተው በሚመጡበት ጊዜ ይሄንን ነገር የሚመለከቱ ከሆነ ትንሽ ያሳስባል። አንድ ሰውን admit ን አድርጎ approve ለማድረግ የሚለው ነገር ከሆነ ትንሽ ያሳስባል። ይሄንን አላየንም ባለፈው በትራምፕ administration ጊዜ፣ meaning ያላየነው ከውጭ ለሚመጣ ሰው እንደዚህ አይነት ነገር እነዚህ public charge ሊሆኑ ይችላሉ ብለው የከለከሉትን አላየንም። Hopefully አሁን አይመጣም ብለን ተስፋ እናርግ፣ ግን we never know። ስለዚህ አሁን ከአቅማችን በላይ ለሆነው ነገር አንድ ሰው ተለቅ ላሉ ሰዎች already ላለው ነገር income፣ financial stability ወይ ደግሞ health ብሎ ለሚታየው ነገር it's gonna be case by case basis፣ ምንም ማድረግ የሚቻል ነገር አይደለም። ግን ወደፊት ለሚመጣው ነገር ግን green card file ለምታደርጉ ሰዎች ግን ይሄን ነገር ላለመውሰድ ጥንቃቄ ያደርጉ ማለት ነው። ነገር ግን asylee ከሆናችሁ፣ asylee pending የሆነ ሰው ብዙ ጊዜ public charge ን አይመለከቱትም። ነገር ግን asylee ሆኖ ወደ green card በምትቀይሩበት ጊዜ ወይ ደግሞ በምታገቡበት ጊዜ እና ወረቀታችሁን በምትቀይሩበት ጊዜ ምናልባት ያ ከዚህ በፊት የተጠቀማችሁበት ነገር ካለ green card ኡ ጥያቄ ራሱ ስላለው adjustment status application ኑ ያ ትንሽ ችግር ሊፈጥርባችሁ ይችል ይሆናል። I mean እስካሁን ያየነው ነገር የለም። ግን ይህ public charge ግን it's gonna be very strong, so therefore በተቻለ መጠን stay away from it ለማለት ነው። I understand እንግዲህ አንዳንድ የ financial ችግር ሊመጣ ይችላል። ግን ይህ administration አይረዳም እና ይህንን አትውሰዱ ለማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን። ዛሬ ደግሞ ይዤላችሁ የመጣሁት አጠር ያለ topic public charge ነው ማለት ነው። ምን ማለት ነው public charge? Public charge ማለት አንድ immigrant በመንገድ ላይ በመንግስት ላይ ጥገኛ ይሆናል ወይ፣ ወይ ደግሞ በመንግስት ላይ ጥገኛ ሆኖ benefit ተቀብሏል ወይ ነው። Public charge ትራምፕ administration ከዚህ በፊት ስልጣን ላይ በነበረበት ጊዜ ጥብቅ ብሎ የተጠቀመበት ነው። አሁን ደግሞ በጣም ጠንከር ብሎ የሚመጣ ነው ብዬ እላለሁ ለ2025። Public charge ማለት አንድ ሰው ይሄ ሰው ጥገኛ ይሆናል፣ ሰው economically ለእኛ መንግስት ላይ በአሜሪካ መንግስት ላይ ጥገኛ ይሆናል ወይ፣ income ኡ ምን ያህል ነው፣ what about his health፣ ምን ያህል ነው financial stability ው የሚል ነው። Public charge እነዚህ ነው ብለው የሚመለከቱት ማለት ነው። Or አንድ ሰው green card file በሚያደርግበት ጊዜ ይጠይቃል። Food stamp ወስደሃል ወይ? Okay፣ cash assistance ተቀብለሃል ወይ? Section 8 የመንግስት ቤት ወስደሃል ወይ? Okay፣ Medicaid ሕክምና ታክመሃል ወይ? Unless an emergency ካልሆነ በስተቀር ወይ አጣዳፊ ህመም ካልታመመ በስተቀር ያ ሰው ይሄን ይሄን ሁሉ ተቀብለዋል ወይ? ይሄ public charge ን ናቸው፣ እነዚህ ናቸው የሚባሉት። እና አንድ ሰው green card apply በሚያደርግበት ጊዜ በጣም ጥንቃቄ አድርጉ፣ ምንም አይነት የመንግስት benefit ላለመቀበል፣ especially right now green card file ለማድረግ የምታስቡ ሰዎች፣ ምክንያቱም ይሄ ሁሉ ይታያል ማለት ነው። እነዚህ ሰዎች ራሳቸውን ችሎ አይኖሩም የሚል ነገር ካለ መከልከል ሊመጣ ነው ማለት ነው። ስለዚህ ይሄንን ጠበቅ አድርጌ ልናገር እንፈልገው Green card apply ለማድረግ፣ በትዳርም ሆነ በተለያየ ነገር apply ለማድረግ ያሰባችሁ ሰዎች ትንሽ ከመንግስት ጥቅማ ጥቅምን ከመውሰድ የሚያስፈልጋቸው እንግዲህ ቢያስፈልግም ትንሽ ቆጠብ ማለትን ያስፈልጋል፣ እንዳይከለከል ማለት ነው። ሌላው ትንሽ አሳሳቢ ነው ብዬ የምለው በዚህ administration የአንድን ሰው education፣ income፣ health, financial stability የሚመለከት ከሆነ እናት አባት በምናመጣበት ጊዜ የሕክምና የሚያስፈልጋቸው ከውጭም ከኢትዮጵያ የሆነ ስፖንሰር አድርገናቸው ብናመጣቸው እዚህ ሀገር መጥተው በሚመጡበት ጊዜ ይሄንን ነገር የሚመለከቱ ከሆነ ትንሽ ያሳስባል። አንድ ሰውን admit ን አድርጎ approve ለማድረግ የሚለው ነገር ከሆነ ትንሽ ያሳስባል። ይሄንን አላየንም ባለፈው በትራምፕ administration ጊዜ፣ meaning ያላየነው ከውጭ ለሚመጣ ሰው እንደዚህ አይነት ነገር እነዚህ public charge ሊሆኑ ይችላሉ ብለው የከለከሉትን አላየንም። Hopefully አሁን አይመጣም ብለን ተስፋ እናርግ፣ ግን we never know። ስለዚህ አሁን ከአቅማችን በላይ ለሆነው ነገር አንድ ሰው ተለቅ ላሉ ሰዎች already ላለው ነገር income፣ financial stability ወይ ደግሞ health ብሎ ለሚታየው ነገር it's gonna be case by case basis፣ ምንም ማድረግ የሚቻል ነገር አይደለም። ግን ወደፊት ለሚመጣው ነገር ግን green card file ለምታደርጉ ሰዎች ግን ይሄን ነገር ላለመውሰድ ጥንቃቄ ያደርጉ ማለት ነው። ነገር ግን asylee ከሆናችሁ፣ asylee pending የሆነ ሰው ብዙ ጊዜ public charge ን አይመለከቱትም። ነገር ግን asylee ሆኖ ወደ green card በምትቀይሩበት ጊዜ ወይ ደግሞ በምታገቡበት ጊዜ እና ወረቀታችሁን በምትቀይሩበት ጊዜ ምናልባት ያ ከዚህ በፊት የተጠቀማችሁበት ነገር ካለ green card ኡ ጥያቄ ራሱ ስላለው adjustment status application ኑ ያ ትንሽ ችግር ሊፈጥርባችሁ ይችል ይሆናል። I mean እስካሁን ያየነው ነገር የለም፣ ግን ይህ public charge ግን it's gonna be very strong, so therefore በተቻለ መጠን stay away from it ለማለት ነው። I understand እንግዲህ አንዳንድ የ financial ችግር ሊመጣ ይችላል፣ ግን ይህ administration አይረዳም እና ይህንን አትውሰዱ ለማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።
አሜሪካን ሀገር ልጆች ያላችሁ ሰዎች አንድ ነገር ልምከራችሁ። ልጆች በተፈጥሯቸው attention የላቸውም። በጣም energy ስላላቸው ሁሉ ቦታ በአንድ ጊዜ መድረስ ስለሚፈልጉ እናንተ እንዲያወራችኋቸው ሌላ ነገር ውልብ ሲል እዛ ጋር ጨዋታ ነገር ካዩ ዞር ሊሉ ይችላሉ። ይሄ ችግር አለባቸው አይምሯቸው ላይ ማለት አይደለም። አሁን አንዳንድ ወላጆች ልጄ እንደዚህ ነው ምናምን ይሉና ከትምህርት ቤትም attention የለውም ልጁ ይባልና ሐኪም ጋር፣ psychiatrist ጋር ወይ psychologist ጋር ሲወሰድ ADHD diagnosed ይሆናል። ADHD ማለት attention deficit hyperactivity disorder ማለት ነው። ምንድነው? ልጁ hyperactive ነው፣ በቅዥቅዥ ይላል፣ ግን attention ደግሞ የለውም ማለት ነው። አሉ እንደዚህ አይነት ልጆች። ግን ብዙ ጊዜ እንዲህ አይነት ባህሪያቶች ጊዜያዊ ናቸው። ትንሽ ቆይቶ calm ይሆናል ልጁ፣ በቃ ይስተካከላል። ያለበለዚያ Adderall የሚባል መድኃኒት ያዙላቸዋል። Adderall ደግሞ ትንሽ ቆይቶ ልጆች እንዳይወልዱ ሁሉ ማድረግ የሚችል መድኃኒት እንደሆነ እወቁ። እባካችሁ ለየትንንሹ ነገር ይዛችሁ አትሮጡ ልጅ።